በ1949 ዓመተ ምህረት የክብር ዘበኛ ሙዚቃ ክፍል ሲቋቋም የቀድሞ የክብር ዘበኛ ሙዚቃ ክፍል ውስጥ የውዝዋዜ አሰልጣኝ፣ መጀመሪያ ተወዛዋዥ፣ በኋላ ደግሞ የውዝዋዜ አሰልጣኝ ሆኜ ለብዙ ጊዜ ነው ያገለገልኩት።
የተለያየ community ትምህርት ቤቶች ካርኒቫሎች ሲኖሩ በመጋበዝ ምናምን ዳንስ ደንሳል። ግን professional ወይ ደግሞ profession ወይ ምንድን ነው ሙያዬ ብዬ ከአገሬ ሚዲያ ጋር መድረክን ያገናኘሁበት ከ15 ዓመት በላይ።
Group ኡን የመሰረትነው አንድ ላይ ወደ 2001 ላይ ነው የመሰረትነው።
ዳንስ ማለት ለምሳሌ ስም አለው። እያንዳንዱ ዳንስ ስም አለው። ለምሳሌ rock አለ፣ rock and roll፣ boogie አለ፣ ቻቻ አለ፣ ማሪንጌ አለ፣ twist አለ፣ ቫልስ አለ። መጀመሪያ መሰረተ ዳንስ አርቲስቶች ለምሳሌ የሚሰለጥኑት መጀመሪያ ይሄንን ነው መሰልጠን ያለባቸው። ለምሳሌ boogie እንዴት ነው የሚኬደው? አሰራሩ እንዴት ነው? Twist አሰራሩ እንዴት ነው? ማሪንጌ አሰራሩ እንዴት ነው? ቫልስ እንዴት ነው የሚሰራው ውዝዋዜው የሚለውን ነገር መጀመሪያ መሰልጠን አለባቸው። መሰረተ ዳንስ ይባላል።
ዘመናዊ ዳንስ ማለት ያው እንደ ስሙ ዘመናዊ ነው። ግን እኛን ለየት የሚያደርገን ምንድነው? ዘመናዊ የሚባለውን ዳንስ ኢትዮጵያዊ ለዛ በመጨመር፣ የኢትዮጵያዊን color በመጨመር new tradition ብለን ነው ሀሳባችንም አላማችንም ያ ስለሆነ በተወሰነ መልኩ ቀይረነዋል። እኛ new tradition የሚለውን ዳንስ ፈጥረናል ማለት ነው።
ሁሉንም modern dance እኛ የምንታወቅበት አሁን ለምሳሌ like ዲፋንኪስ የዳንስ team ነበረን። Private dance team ነው። ከቲያትር ቤት ከምን ከምን ጋር ያልተገናኘ የ community ተማሪዎች ናቸው። እኛም የሌላ ትምህርት ቤት ተማሪ ነን። እነሱ በጋሽ ሙላቱ አስታጥቄ፣ እኛ በጋሽ አባተ መኩሪያ ዝግጅት መሀል ተገናኘን። ዲፋንኪስ የሚባለው የዳንስ team ተመሰረተ ማለት ነው። ከዛ ዴላ ፋንክ፣ ከዛ ዴላ አሪፍ። በነዛ ዳንሶች ውስጥ ዓለም ላይ ያሉትን ዳንሶችን ሁሉ፣ ዓለም ላይ ያሉትን ሙዚቃዎችን ሁሉ select እያደረግን እዛ ውስጥ የራሳችንን ዳንስ እየፈጠርን በቆየንበት ሁሉንም ዳንሶች እንደንስ ነበር። እኔን ግን ማለት የኛ group ውስጥ ሁሉም ሰው የየራሱ ይሄ fashionable የሆነበት የዳንስ ተጽዕኖ አለ። ሁሉም ሰው እኔ ጋር የላቲን ዳንስና የአፍሪካን ዳንሶች more ያዙኛል ማለት ይቀለኛል።
ሙዚቃ ከፍቼ ራሴ እዚህ ላይ እየሰራሁ አሳይሽ ነበር። Rhythm ኦችን እያንዳንዱን boogie እንዴት እንደሆነ፣ ማሬንጌ፣ twist ምናምን እንዴት እንደሆነ፣ ወላይታ ለምሳሌ እንትኑ ላይ ካሊፕሶ የሚለው ላይ እንዴት እንደሆነ ሰርቼ አሳይሽ ነበር። ግን በአጋጣሚ እግሬ ላይ እንከን ስለደረሰ ያው ለክራንቻ በቃኝ እንጂ ቄንጠኛ አድርጌ አሳይሽ ነበር። ሁሉንም ወዳሉ። ነገር ግን rock and roll የሚባለውን ዳንስ ገርመሻል፣ ጉደኛ የሆነ ማንም ሳይሰራም።
Contemporary ን፣ ሳልሳንም ይከታል፣ hip hop ን፣ አፍሪካንም ጨምሮ whole ዳንስ የሚባሉ ስሞችን በአጠቃላይ የሚያካትት ስራ ነው።
ከውጭ በሚመጡ ጓደኞቻችን ወደዚህ ሀገር ሊመጡ ሲሉ ባለን communication VHS ም ዲቪዲዎችንም ይዘው እንዲመጡ በማድረግ ያንን imitate አድርጎ ቤታችን ውስጥ ወይ ጓደኞቻችን አንድ ቦታ ተገናኝተን በመደነስ ነው የምንለማመድ የነበረው፣ ወይ ደግሞ ዳንስን just modern እንቅስቃሴ ውስጥ ስንገባ የነበረው በእንደዛ ነው።
ፊልም ነበር ድሮ፣ ፊልሞች ነበሩ። ሲኒማ ይታይ ነበር። ሲኒማ በዚያን ጊዜ ዋጋው ለምሳሌ 50 ሳንቲም ከፍለሽ ከ12 እስከ 12 ሰዓት ድረስ ታያለሽ። በ50 ሳንቲም ብቻ አራት ፊልም ነው የምታየው። የሚገርምሽ እሱ ነው። እና አሁን ብዙ ይሄንን እንትን ያልኩሽ ከዛ እየወሰድን ነው። ያን ፊልሙን እያየን ምን እያለን ነው።
ዳንስ ከየትም አይመጣም ከአእምሮሽ ውስጥ እንጂ። So create ስናደርግ ኢትዮጵያ ያላትን ትውፊት፣ ያላትን ባህል እና ደግሞ እኛ እየሰራን ያለንበትን የዘመናዊ ዳንስ አንድ ላይ combine አቀላቅለን ነው የምንሰራው።
የሚቀበልሽ ካለ፣ አንቺ ያሰለጠንሽው dancer ካለ፣ የዳንስ team ካለ፣ ያን ነገር የተቀበሉ dancer ኦች ካሉ already የፋሽኑን ቅብብሎሽ እነዛ ልጆች ይይዙታል። ስለዚህ ጊዜን ያማከለ አዳዲስ ሙዚቃ በመጣ ቁጥር ያችን pattern የምትመስል፣ ያችን color የምትመስል ነገር መሀል መሀሉ ላይ ጣል ጣል እያደረጉ የዛን ጊዜ ደግሞ ማለት እነሱ የሚደንሱበትን ጊዜ የሚመስል ዳንስ ፈጥረው ያስኬዱታል ማለት ነው።
ለምሳሌ ቀሚስ አለ የሴቶች ልክ ውበታቸውን የሚያሳምር፣ ወገባቸው ላይ የሚውል ቀበቶ ምን አይነት ነው? የሚለብሱት ቀሚስ ሽንጥና ዳሌያቸውን የሚያሳምር የሚያረካ ቆንጆ የሆነ ነው መሆን ያለበት፣ እንደ እየተዝረከረከ ሳይሆን። ወንዶችም እንደዚሁ፣ ወንዶችም ቆንጆ አለባበስ፣ ቆንጆ ሸሚዝ የሚያስፈልገውን ነገር ተደርጎ አብረው ሁለቱም አንድ ላይ ይሰራሉ።
ሲጀመር ዳንስ team ነው። በጋራ የሚለው ዳንስ ራሱ በጋራ ነው። በቃ ራሱ ቃሉ ማለት ነው። Team spirit ነው። በ group መንፈስ ውስጥ ወይ ደግሞ አንድ በመሆን መንፈስ ውስጥ የምትሰሪው ነገር ነው። ሁለት እንኳን ብትሆኝ የመጨረሻው ዳንስ team ወይ ደግሞ የዳንስ show ከተባለ fashionable እንዲሆን በጣም ደስ እንዲል የመጨረሻው ሁለት ነው። ለግልሽም ልታደርጊ ትችያለሽ፣ ግን just ትርኢት በሚል መልኩ ከ single ወደ ሁለት stage አንድ ሴት አንድ ወንድ ወይ ሁለት ወንድም ወይ ሁለት ሴትም ሊሆኑ ይችላሉ። እና ግን nature ውስጥ ቢሆን አሪፍ ነው። አንድ ሴት አንድ ወንድ ምናምን አይነት ነገር። በተረፈ ግን እስከ 6 እስከ 8 እስከ 12 ትላልቅ ኮንሰርት ደግሞ ሲሆን ከዛም በላይ እየተገባ እየተወጣ ሌላ choreography ተሰርቶለት ማለት ነው።
በህብረት መስራት ማለት በጣም ልዩ ስሜት አለው። ብዙ ነገሮችን ትማሪበታለሽ። በጣም ብዙ ነገሮችን ማለት ነው። ፍቅር ትማሪበታለሽ። ተግባብተሽ መኖርን ትማሪበታለሽ። ነገሮችን በአንድነት መፍታት መቻልሽን፣ ይሄ ብዙ ትምህርቶች አሉት በአጠቃላይ።
የጥላሁን ዘፈን ውብ አይናማ አይተሻል?
ያቺ ቆንጆ ጥርሰ በረዶ ናት ባይናማ ናት። እሷ ቆንጆ ጥርሷ የሚያምር ያዘኝ ፍቅር።
የእኔ ፈጠራ ነው ውዝዋዜው። እዛ ላይ ሴቶቹ እንዴት እንደሚሰሩ አይተሸዋል። ለምሳሌ ጥላሁን ዜም እንትኑ ግጥሙ ሲደረድር ያለው ለዛ እሱ ወደ እነኛ እያየ ስንት ሲል፣ ሴቶቹ ደግሞ ወደ እሱ ስንት ሲል፣ ውዝዋዜ ግጥሙ የሚለው ይሄንን ነው እኮ የሚለው ውዝዋዜ ዋና መልኩ ግጥሙ የሚያወሳው ያለው መልእክት በውዝዋዜ ይሄን ይመስላል፣ ግጥሙ ይሄን ይመስላል እኮ ነው። ውዝዋዜ ዝም ብሎ አይደለም፣ ራሱ መልእክት አለው ውዝዋዜ፣ ቆንጆ ውዝዋዜ መሆን አለ። ስለዚህ እዛ ላይ ጥላሁን ሲጫወት ልክ አብሮ ነው የሚሄዱት። ሲያልቅም አይተሽ እንደሆነ አብሮ ነው የሚያልቀው ውዝዋዜው። ሌላው አሁን ብዙነሽ የምትጫወታለ ችላ አትበለኝ የሚለው ውዝዋዜ
በሳቅ በደስታ መዋኘው አንተን በሕይወት ሳገኝ ነው። ችላ አትበለኝ ምነው፣ ችላ አትበለኝ ምነው።
ወንዶችና ሴቶች እንዴት እንደሚሰሩ አይተሻል። እሷ ችላ አትበለኝ ብላ ስትዘፍን እየተለዋወጡ አንድ ቦታ አንድ ደግሞ ይለዋወጣሉ፣ አንድ ቦታ አንድ ይለዋወጣሉ፣ አንድ ቦታ አንድ እንዲህ እንትን እያለ እየተለዋወጠ ነው የሚሰራው። ከዛ በኋላ ነው የሚያምኑ እና ውዝዋዜ ማለት ትልቅ መልእክት ያለው ነው።
Martial art just movement ነው አይደለ? እንቅስቃሴ ነው። ስለዚህ እንደ እድሜሽ ማለት የእርጅና በቃ ማለት እርጅና ወቅት ላይ ሆነሽ እንኳን የምትንቀሳቀሽው እንቅስቃሴ አለ። ስለዚህ በዳንስም ውስጥ ያን ያህል እንደ martial art ረጅም እድሜ ገፍቶም ባይሆንም በጣም በእርጅና ወቅትም ያንን እድሜ ያማከለ፣ የዛን እድሜ እንቅስቃሴና ፍጥነትን ያማከለ ዳንስ ወሳኙ ልብሽ ውስጥ ዳንሱ ፍላጎቱ ይኑር። በምትፈልጊው tempo ና ወይ በምትፈልጊው ፍጥነት ውስጥ ነገሩን ማስኬድ ነው እንጂ በየትኛውም የእድሜ ክልል መደነስ ትችያለሽ።
እስከቻልሽ ትሰሪያለሽ። እስከቻልሽ አንቺ ሰውነትሽ የሚታዘዝ ከሆነ ማንም ሰው ገደብ አልሰጠውም። ማንም ሰው ይሰራሉ። በጣም የሸመገሉ ሰዎች ለምን በፊት በውስጣቸው ስለነበረ ያን ሲሰሩት የኖሩ ስለሆነ ቢያረጁ ተንገዳግደውም ቢሆን ይሰሩታል። ገደብ ምንም የለው፣ አይከለክለውም። ይሰራል። ምን ችግር አለ?
Idol ስንወዳደር ከዛ በፊት በጣም አስቸጋሪና በጣም መፍጠን ባለበት time እንዳንፈጥን ያደረገን የቦታ ችግር ነው። ይሄ የትኩረት ማጣትና የትኩረት ማነስ ነገር ነው በጣም እያስቸገረን ያለው በተለይ ኢትዮጵያ ውስጥ ያሉ ዳንሰኞችን ማለት ነው። So አሁን ላይ ያለው ነገር ግን ጥሩ ነው።
ስለ ዳንስ ያለው approach ማለት ሰፊ ነው፣ በጣም ደስ የሚል ማለት ነው። በጣም ዳንስ የማይችለውም ዳንስ ይወዳል።